YouTube, wagwan Gunners፣ wagwan አርሰናላውያን፣ እንዴት ናችሁ? እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? በያላችሁበት ሀገር ሰዓት አቆጣጠር እንደምን ከረማችሁ? አለውን እግዚአብሔር ይመስገን ሁሉ ረሃ ሁሉ ሰላም ነው በእኔ በኩል፣ በእናንተ በኩልም ሁሉ ቆንጆ እንደሚሆን ተስፋ አደርጋለሁ። እንግዲህ yeah, back to the Premier League business። Yeah, ከሜዳችን ውጪ ከብራይተን፣ I think ከብራይተን ጋር ከተጫወትንና አቻ ከወጣን በኋላ የመጀመሪያው away ጨዋታችን ነው። Quite long time ሆነ። ሜዳችን ላይ ነበር እየተጫወትን የነበረው። እንግዲህ ከሜዳችን ውጭ ወጥተን የምንጫወተው ያ 23ኛ ሳምንት የፕሪሚየር ሊግ ጨዋታ ወልቨርሃምፕተን ከአርሰናል፣ ተኩላዎቹ ከመድፈኞቹ ጋር የሚያደርጉት ጨዋታ በወልቨርሃምፕተን ስቴዲየም ይደረጋል። የጨዋታው ዳኛ ማይክል ኦሊቨር ናቸው። እንግዲህ ያ ወደ ጨዋታው ከመግባቴ በፊት ስለዚህ እንከፍ ዳኛ የተወሰነ ምለው ነገር አለ። ብዙ እኔ በእኔ በኩል በጣም የሚደብረኝ ዳኛ ነው። ብዙ የአርሰናል ደጋፊዎችም እንደማትወዱትና ባይዳኝም ብላችሁ የምትመኙት ዳኛ እንደሆነ ተስፋ አደርጋለሁ። ይሄም ለምንድን ነው? ዝም ብለን ያለ reason አይደለም። We are reasonable። ይሄ ዳኛ አርሰናልን 53 ጊዜ የዳኘ ሲሆን ሰባት የቀይ ካርድ ለአርሰናል ተጫዋቾች በመስጠት ይታወቃል። ይሄም ደግሞ በሱ career ከየትኛውም የእንግሊዝ ክለብ፣ ከየትኞቹም ክለብ በላይ ብዙ red card ወይ ደግሞ ብዙ ቀይ ካርድ የሰጠበት ክለብ የኛው ተወዳጅ ክለብ አርሰናል ነው። እንዲሁም አትረሱትም፣ በሲቲ ስቴዲየም፣ በኢቲሃድ ስቴዲየም አርሰናል ከማንቸስተር ሲቲ ጋር ባደረገው ጨዋታና 2 እኩል በተለያየንበት ጨዋታ ላይ በጣም አነጋጋሪ የሆኑ decision ኦችን የወሰነው አሰልጣኝ፣ sorry፣ የወሰነው የመሀል ዳኛ እሱ ነው፣ ማይክል ኦሊቨር። ታስታውሳላችሁ። ለትሮሳርድ ቀይ ካርድ ጨዋታ ለማዘግየት ኳስ መታሃል በሚል ተልካሻ ምክንያት ቀይ ካርድ ያሳየው የመሀል ዳኛ ማለት ነው። እሱ ብቻ አይደለም። ያው ቀይ ካርዱ ላይ ብዙም እኔ ተቃውሞ የለኝም። ያኔ ግን ምንድን ነው፣ ቀይ ካርዱ ያየበት ሰዓት ከተጨማሪ ሰዓት ከጨመረው ሰዓት ካለፈ በኋላ ነበር። እንዲሁም የአቻነት ጎሏን ጆን ስቶንስ ሲያስመዘግብ 7 ደቂቃ ተጨምሮ በ98ኛው ደቂቃ ላይ ነው የአቻነት ግቧን ያስቆጠረው። So ብዙም ብዙ አነጋጋሪ decision ኦችን አርሰናል ላይ በመወሰን የሚታወቅ ዳኛ ነው እና ለእኔ ብዙም እንዲዳኝ አርሰናልን ከማልፈልጋቸው ከዛ አንቶኒዮ ቴይለር በመቀጠል አንደኛው ዳኛ ይሄ ነው። የመጀመሪያ ኢምሬትስ ላይ የተደረገውን ጨዋታ አስታውሳለሁ። የመጀመሪያ፣ I think የዚህ season የመጀመሪያ የፕሪሚየር ሊግ ጨዋታ ነበርና 2-0 በሆነ ውጤት አሸንፈን ነበር። ግቦቹንም ያስቆጠሩት ካይ ሃቨርትስ እና ቡካዮ ሳካ ናቸው። So በዚህ ሳምንትም እንግዲህ ቀጥቀጥ ቀጥቀጥ አድርገን ወደ ኤምሬትስ እንመለሳለን የሚል ተስፋ አለኝ። ግን trust me፣ ጨዋታው easy አይሆንም። እኛ በ44 ነጥብ ሁለተኛ ደረጃ ላይ ይዘን እነሱ ደግሞ በ16 ነጥብ 17ኛ ደረጃ ይዘው የምንገናኝ ቢሆንም ግን trust me፣ ቀላል ጨዋታ አይሆንም። እነሱ ላለመውረድ ይፋለጣሉ፣ ይጋደላሉ ብዬ እገምታለሁ። በሌላ በኩል አርሰናል ያው ከቻምፒዮንስ ሊጉ 3-0 ድል በኋላ ነው ወደዚህ ጨዋታ የሚመጣው። እነሱ ደግሞ ስታምፎርድ ብሪጅ ላይ ከቸልሲ ጋር ሰኞ ቀን 3-1 በሆነ ውጤት ተሸንፈው ነው ወደዚህ ጨዋታ የሚመጡት። እነዚህ ቁጥራዊ መረጃዎችን ስናይ አርሰናል ትንሽ ወደ አርሰናል ነገሮች ያደሉ ይመስላሉ። እሱ ብቻ አይደለም። ወልቨርሃምፕተን ለመጨረሻ ጊዜ አርሰናልን ያሸነፈው 2021 ያቺ አስቀያሚ ቀን 2-1 በሆነ ውጤት በሜዳቸው ነበር ያሸነፈው። ግን 2-1 ለመሸነፋችን reason ኦች ነበሩ። በሁለት ቀይ ካርድ ተጫዋቾቻችንን አጥተን ነበረ። ዴቪድ ሉዊዝን እና በርናንድ ሌኖን በቀይ ካርድ አጥተን ነበረ። ከዛ በኋላ በተደረጉ ሰባት ግንኙነቶች አርሰናል ሰባቱንም ጨዋታ በማሸነፍ ጥሩ የሚባል ሪከርድ አለው። Yeah፣ እንግዲህ ጨዋታው በቪክቶር ፔሬራ፣ በአዲሱ አሰልጣኛቸው ቪክቶር ፔሬራ እየተመሩ ወደ ጨዋታ ይገባሉ። ቀላል የሚባል team አይደለም። Trust me፣ የበፊት አሰልጣኛቸውን ማኬናን ካሰናበቱ በኋላ የሾሙት አሰልጣኝ ነው። I think ሰባት ፕሪሚየር ሊግ ጨዋታዎችን ወልቨርሃምፕተንን እየመራ ገብቷል። ከሰባቱ ውስጥ ሶስት አሸንፎ፣ ሶስት ተሸንፎ እንዲሁም አንድ አቻ ውጤት በማስመዝገብ በስምንተኛ የጨዋታ ተጋድሎ ነገ መድፈኞቹን በሜዳው ያስተናግዳል። Yeah፣ ካሸነፉት ጨዋታ የማይረሳው ጨዋታ አንደኛው ምንድን ነው? እስኪ የምታስታውሱ ካላችሁ በሜዳቸው ማን ዩናይትድን አይጦ ከነማን 2-0 ያሸነፉበት ከኮርና ግብ የተቆጠረበት፣ ያው ስሙ በስፋት ከኛ ጋር እየተያያዘ የሚገኘው ማቲያስ ኩና ከኮርና ያሻገራት ኳስ አንድ የመጀመሪያ ጎል ሆና እንደተመዘገበች እናውቃለን። እንግዲህ እነዚህ እንትኖችን ስናይ advantage ወደኛ ያደላ ይመስላል። ግን እንደነገርኳችሁ away ጨዋታ ቀላል አይደለም። ሰሞኑ ቡድናችንም እያሳየ ባለው ዘላቂ ያልሆነ ወይም ደግሞ consistency የሌለው performance እናሸንፋለን ብለን በ confidence ወደዚህ ጨዋታ መግባት አንችልም። በእኔ በኩል ሙሉ ለሙሉ like እንደ አምናው season yeah we gonna win ምናምን ነገር ብዬ የምገባበት ጨዋታ አይደለም። Yeah፣ ምክንያቱም ባለፈው አስቶን ቪላን 2-0 እየመራን ሙሉ የጨዋታ dominant ካደረግን በኋላ በዛች እነሱ 8 ደቂቃ ላይ የተሻለ ነገር እንቅስቃሴ በማድረግ ሁለት ጎል አስቆጥረው አቻ የወጣንበትን ጨዋታ ሳስብ፣ listen ሳሚ፣ I don't think አሁን confident ሆነ ውጤቶችን መገመት የምትችልበት ሰዓት አይደለም የሚል ተስፋ አለኝ። እናንተ ምን እንደምትሉ እንግዲህ comment section ላይ አሳውቁኝ። ጥሩ ጥሩ የሚባል ተጫዋች አላቸው። እውነት ለመናገር ኩና አንደኛው ነው። ሌላ ደግሞ ሂቻን እንዲሁም እነ ሴሜዶ ጥሩ ጥሩ የሚባሉ፣ ያን ያህል መጥፎ team አይደለም ወልቨርሃምፕተን። የምጠብቀው ነገር ምንድን ነው? በ low block አሰልጣኙ በተቀናጀ የመከላከል የጨዋታ system የሚከተል አሰልጣኝ ከመሆኑ አንጻር ከባድ ያደርጉብናል የቤት ስራችንን ብዬ አስባለሁ በ low block በመጫወት። ግን እንግዲህ ያ ተስፋ አድርገን የአንዳንድ ጥሩ ነገርም አለ በአርሰናል በኩል፣ የአንዳንድ ተጫዋቾች ወደ ሜዳ መመለስ አለ። So እሱን በመጠቀም ይህን ጨዋታ ለማሸነፍ at least ትንሽም ቢሆን እድሉን ለአርሰናል እሰጣለሁ። ወደ ግምታዊ አሰላለፍ ከመግባቴ በፊት ስለ ማቲያስ ኩና ማውራት አለብን። Listen፣ 10 ቀን ብቻ ነው like transfer window ሊጠናቀቅ የቀረው። አርሰናል ከ rumors ያለፈ ምንም አይነት ነገር የለም። ማቲያስ ኩኛ ይባላል፣ እንዲሁም ሴስኮ ይባላል። ብዙ ተጫዋቾች ከአርሰናል ጋር ስማቸው እየተያያዘ ቢገኝም ምንም አዲስ ነገር ጠብ ያለ ነገር የለም። እሱ በእኔ በኩል ስጋቴ ነው። ምክንያቱም listen, we have to sign፣ ማስፈረም አለብን ተጫዋች። ምክንያቱም ሰሞኑ ወይ ደግሞ ቻምፒዮንስ ሊግ ላይ ሶስት ጎል አገባን ማለት ይሄ performance ይቀጥላል ማለት ስላልሆነ please አርቴታ፣ please የአርሰናል ባለቤቶች፣ please sign በቃ striker ወይ ደግሞ የአጥቂ ክፍል ተጫዋቾችን please አስፈርሙልን። እሱ ነው ተስፋችን። ምክንያቱም we need to compete አለን still ተስፋ የሆኑ rate እንትኖችን እያየው ነበረ። I don't know exact percentage ኡን፣ ቻምፒዮንስ ሊግ የማንሳት ተስፋ ካላቸው ክለብ ውስጥ ሁለተኛ ከሊቨርፑል በመቀጠል ሁለተኛ chance የተሰጠው ከሪያል ማድሪድ በመብለጥ የኛው አርሰናል ነውና please ይሄ ነገር እንዲሳካ የምንፈልግ ከሆነ we need to sign striker፣ like ሁለት ሶስት ተጫዋቾችን ብናስፈርም ደስ ይለኛል። እንዳያያዙ ግን ብዙም ተስፋ ያለው ነገር አይመስለኝም። ስለ ማቲያስ ኩና ስናወራ ከዚህ ጋር ከአርሰናል ጋር ስሙ ተያይዞ ያለው ተጫዋች ብዙም ከክለቡ ጋር ሰጣ ገባ ውስጥ ያለ ተጫዋች ነው። Last week ከቸልሲ ጋር ከተሸነፉ በኋላ አሰልጣኙ በይፋ ወጥተው የ body language ኡን፣ የአካላዊ እንቅስቃሴው ብዙም እንዳልወደዱትና ለራሱም ጠርተው እንዳናገሩት ተገልጿል። እንግዲህ hopefully ይለቁልን ይሆናል፣ ግን ከባድ ነው። እንደነገርኳችሁ January transfer window በቀላሉ ተጫዋቾችን ማግኘት የምንችልበት አይደለም። ካስፈረምን ግን like decent የሚባል ተጫዋች ነው። Please, please do something። Yeah, እንግዲህ በቀጣይ ወደ የመጀመሪያ 11 አሰላለፍ ልግባ። ግብ ጠባቂ ዴቪድ ራያ ነው። ያው ምንም ጥያቄ የለውም። ዘንድሮ እንደ አምናው ብዙም clean sheet ይዘን እየወጣን አይደለም። ለሱ ደግሞ ብዙ ነገሮች የእሱ ብቃት ብቻ ሳይሆን የተከላካዮች ጉዳት እንዲሁም ያለንበት የራስ መተማመን ችግር ብዙ ነገሮች ከግምት ውስጥ በማስገባት ያን ያህል እንደ አምና የተሳካ season እያሳለፈ ባይሆንም ግን yeah, he's one of best goalkeeper in the world, so የመጀመሪያ ግምቴን ወይ ደግሞ ቢሰለፍ ብዬ የምመርጠው ዳቪድ ራያ ነው። አርቴታ ይቀይራል የሚል ሀሳብ የለኝም as long as እስካልጦፈ በስተቀር። Yeah, የቀኝ መከላከል ቦታ ላይ ዩሊያን ቲምበር፣ ቤን ዋይት ጉዳት ነው። ቶሚያሱ ወደ training ተመልሷል የሚል ነገር አለ። ግን ቶሚያሱን ከቲምበር አስበልጬ ቢሰለፍ የምለው ተጫዋች አይደለም። ቲምበር የቀኝ መከላከል ቦታ ላይ የቻምፒዮንስ ሊግ ጊዜ ላይ ኪቪዮር ተሰልፎ መጥፎ የማይባል performance አሳይቶ ነበር። ነገር ግን ዳይናሞ ዛግሬብ ስለሆነ ነው እንጂ እውነት ለመናገር እሱን ጨዋታ እንዲሁም ጨዋታው የሚቀየርበት አንድ ሁለት ስህተቶች ነበሩ። አንደኛው በጁሊያን ቲምበር እና ሌላኛው ደግሞ በካላፊዮሪ የተሰሩ ከኳስ ጋር comfort ሳይሰማቸው ቀርቶ የተሰሩ ስህተቶች ነበሩ። ቢሆንም ግን ለአሁኑ ካላፊዮሪ ወደ training ተመልሷል ተብሏል last week እና hopefully ለዚህ ጨዋታ fit ከሆነ በእኔ በኩል የቀኝ ተከላካይ ቦታ ላይ ካላፊዮሪን እመርጣለሁ። በግራ ተከላካይ ቦታ ላይ yeah, our center back, yeah, king of Brazil ጋብርኤልን እመርጣለሁ። በግራ መከላከል ቦታ ላይ ሊዊስ ስኬሊን እመርጣለሁ። የድንቅ ታዳጊ የሚገርም የሚገርም ጊዜያትን ከአርሰናል ጋር እያሳለፈ ይገኛል እና እሱ ነው የመጀመሪያ ምርጫዬ በግራ መከላከል ቦታ ላይ። Hopefully እነዚህ አራት የመከላከል ስፍራ ተጫዋቾችን ይዘን እንገባለን። አርቴታ, please don't do that bullshit again, man። ቶማስ ፓርቴን ወደ ቀኝ ተከላካይ ስፍራ ላይ ምናምን አመጣለሁ የሚለው it doesn't work, please። በእናትህ ቶማስ ፓርቴ መሃል ተከላካይ አማካኝ ቦታ ላይ መጫወት ያለበት ተጫዋች ነውና please። Yeah, የቶማስ ፓርቴን የመሃል ቦታ ላይ ስመጣ ደግሞ ቶማስ ፓርቲ 6 ቁጥር ላይ ወይም የተከላካይ አማካኝ ቦታ ላይ ቶማስ ፓርቲ እንዲጫወት ፈልጋለሁ። የእኔ ግምት እሱ ነው። ከዚህ በፊት ብዙ ጊዜ እንደምናገረው ቶማስ ፓርቲ እሱ ቦታ ላይ ሲጫወት የአርሰናል ሙሉ team balance ሲያደርግ ወይ ደግሞ ደስ የሚል ቅርጽ ይዞ አሸናፊነትም ያለው team እሱ ነው። I think ስድስት በቀኝ ተከላካይነት ቦታ ተጫውቶ ጀምሮ ከተጫወታቸው ቶማስ ፓርቲ እዛ ላይ በተሰለፈባቸው ጨዋታ አንድ ጨዋታ ብቻ ነው ማሸነፍ የቻልነው። ያ ደግሞ በጣም መጥፎ የሚባል record ነው እና ቶማስ ፓርቴን በ defensive midfielder ነት ወይም ደግሞ የተከላካይ አማካኝነት ቦታ ላይ ስመርጥ እሱን እያገዙ ከእሱ ጋር የመሀል ቦታ ላይ እንዲመሩት የምፈልገው ደግሞ our captain ኦዴጋርድ፣ yeah, ወደ ግብ አግቢነት ባለፈው የቻምፒዮንስ ሊግ night ላይ ተመልሷል። እሱን ነገር እንፈልጋለን። እንዲሁም የቡድን መሪነቱ ይቀጥል። Please, please ኦዴጋርድ። ኦዴጋርድ እና ዴክላን ራይስን ከእሱ ጋር አጣምራለሁ። ጥሩ እንቅስቃሴ ዴክላን ራይስም እያሳየ ነው። እሱን ወደ ፕሪሚየር ሊግ አምጥታችሁ let's win this game። Yeah, የማጥቃት ክፍል ላይ እንግዲህ ከጉዳት ስለመጣ እውነት ለመናገር በጣም የኔ favorite የሆነ ተጫዋች ነው ንዋኔሪ። ነገር ግን አላስጀምረውም እዚህ ጨዋታ ላይ። So በቀኝ በኩል ማርቲኔሊን አድርጌ ድንቅ እንቅስቃሴ አድርጎ ነበር ቻምፒዮንስ ሊግ ላይ፣ እንዲሁም ባለፈው የፕሪሚየር ሊግ ጨዋታ ላይም እንዲሁ መጥፎ የማይባል እንቅስቃሴ አድርጎ ነበር። ከቪላ ጋር ነጥብ ይዘን ባንወጣም አሪፍ እንቅስቃሴ ነበረ። በግራ በኩልም ትሮሳርድ፣ እሱም የባለፈው የቻምፒዮንስ ሊግ ጨዋታ ላይ ድንቅ የሚባል እንቅስቃሴ ያደረገ፣ ተቀይሮም ከገባ በኋላ አሪፍ ነገር ያሳየን ተጫዋች ነው። ትሮሳርድን በግራ በኩል፣ ማርቲኔሊን በቀኝ በኩል የማጥቃት ቦታ ላይ አድርጌ አጥቂ ቦታውን ለካይ ሃቨርትስ ሰጠዋለሁ። እሱም ቻምፒዮንስ ሊግ ላይ ወደ ግብ አግቢነት ተመልሷል። እንዲሁም እዚህ ጨዋታም ላይ እሱን ነገር እንዲያስቀጥልና I wish ለእሱ ጥሩ ነገር የምመኝለት ሰው ነኝ። ታውቃላችሁ፣ ከዚህ በፊት ቪዲዮን የምትመለከቱ ከሆነ የሚመቸኝ አይነት ተጫዋች ነው። የሚመቸኝ ሳይሆን like ያሳዝነኛል አሁን ያለበት confidence ማጣት ምናምን፣ በራስ መተማመን ስሜት ማጣት ቀውሱ እንግዲህ ከሱ ላይ ተነስቶ አርሰናልን በጥሩ ነገር በጎል አግቢነቱ እያገለገለ የምታውቁትን ዋካ ዋካ የሚለውን ዜማ በኢምሬትስ እንዲዘመር ጥሩ የሚባል አመት እንዲያሳልፍ የኔ ምኞት ነው። እነዚህ ይመስላሉ የኔ best 11። የእናንተ ምን ይመስላል? የምትቃወሙት ካለ let me know comment section please። አዲስ ከሆናችሁ YouTube ቻናሌን subscribe በማድረግ፣ እንዲሁም ጓደኞቼ ከሆናችሁ፣ የምንም ደጋፊ የሆናችሁ፣ የኔን ቪዲዮ ማየት የምትወዱ ካላችሁና የምታዩት ከሆነ አንድ favor ልጠይቃችሁ። Please, please, please ሙሉ ቪዲዮን በማየት support እንድታደርጉኝ እጠይቃለሁ። ምክንያቱም የሚያስፈልገኝ watch hour አዩት የሚለው ቁጥር ያን ያህል ብዙም አይደለም view እንደ መጀመሪያ አንጻር። I'm not like complaining, honestly። ገና የመጀመሪያ ስለሆነ ብዙ ውጣ ወረድ ሊኖረው ይችላል፣ ግን እናሳካዋለን። ደግሞ እንደ passion ም ስለጀመርኩት ያላችሁትም ካያችሁት like I don't mind, I'm happy። ስለ አርሰናል ማውራት ደስ ስለሚለኝ ነው ይህን ቻናል የከፈትኩት። Subscribe አድርጉ። የምታዩትም ሙሉ ቪዲዮን በማየት ይሄ ቢስተካከል፣ ይሄ ቢስተካከል ብላችሁ አስተያየታችሁን ሰጥታችሁኝ የተሻለ ነገር ይዤ ለማምጣት እንድበቃ ታግዙኛላችሁ ብዬ አስባለሁ። እንግዲህ ይህን ይመስላል የዛሬው እንትን። ወደ prediction score ኤ ሲሄድ አርሰናል 2-1 የሚል ግምት አለኝ። እንደነገርኳችሁ ቀላል አይሆንም። በ confidence ም እንዲህ ይሆናል ብዬ መገምተው ጨዋታ ስላልሆነ በእኔ በኩል 2-1 ይሆናል ብያለሁ። እናንተስ comment section ኑ ላይ ልወቅ። Yeah, love ya all, peace out።